ቤት መግዛት ለምትፈልጉ ይህ የምትመለከቱት ቤት የሚሸጥ የሆነ ቤት ነው። ቤቱ ያረፈበትን ጨምሮ 10 በ20 ወይንም ደግሞ 200 ካሬ የምሪት ቦታ ላይ የተሰራ የሆነ ቤት ነው። ቤቱ 7 በ8 ነው። አምስት ክፍል ሻወርን ጨምሮ። እንግዲህ ውድ ተመልካቾች፣ ይህን ቤት መግዛት ለምትፈልጉ ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ደስ ናችሁ ውድ አብደላህ ቤተሰቦች፣ ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬም ቤት መግዛት ለምትፈልጉ በአስቸኳይ የሚሸጥ የሆነ ቤት ይዤላችሁ ቀርቤያለሁ። ትክክለኛ ገዥ ለሆናችሁ እንግዲህ ቆንጆዬ የሆነ ቤት ነው። Comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው። እንዲሁ ዝም ብላችሁ ማትገዙ ሰዎች ደግሞ እንዳታደክሙ ማለት እፈልጋለሁ ማለት ነው። ቤቱ ለመኖሪያ ተብሎ በስርዓት የተሰራ የሆነ ቤት ነው። እንግዲህ ቤቱ እንደነገርኳችሁ መግቢያ ላይ 7 በ8 ነው። ሻወርን ጨምሮ አምስት ክፍል ነው። ሌላው ለየት የሚያደርገው የባለ ይዞታ ነው። ተሽጦ አያውቅም ማለት ነው። ተመሩ ራሳቸው ሰሩ፣ በራሳቸው ስም ይዞታ ማረጋገጫው ሁሉ ነገር ተሰርቶ አልቆ ቀጥታ ራሳችሁ ግዥ ስትፈጽሙ ቀድማችሁ ሙሉ ውክልና ተቀብላችሁ ስማችሁን ማዞር፣ ብርም ሳትጨርሱ ስማችሁን ወዲያውኑም ማዞር ትችላላችሁ። የግዥ ግዥ ምናምን አይደለም ማለት ነው። ስለዚህ ጥሩ የሆነ advantage ነው። ከሰዎቹ ላይ ቀጥታ ራሳችሁ ናችሁ ስማችሁን ከነሱ ላይ የምታዞሩት ማለት ነው። ይህ ቦታ እንግዲህ የሚገኘው በውርጌሳ ናስስ ሜዳ ከምስረታው በታችኛው ናስስ ሜዳ ላይ የሚገኝ የሆነ ቤት ነው። ግቢው እንግዲህ ይህን ይመስላል ከወደ ፍሬንቹ በኩል ማለት ነው። በታች በኩል ጎረቤትም እንደምታዩት በግንባታ የታጠረ ነው። ይህ እንግዲህ ፊት ለፊቱ ነው። በፍሬንች በኩል ያለው ትርፍ ቦታ ይሄ ነው። ኮንቲነር ምናምን እናቁም ቢባል ትልቅ የሆነ መንገድ ላይ ነው። ወደፊት አስፋልት የሚሆን ወደ ጎዳ የሚያሄደው ትልቁ መንገድ የተቀየሰው እዚህ ፊት ለፊት ላይ ነው። Center በላይም በኩል በሁለቱ በኩል ነው እንግዲህ መንገድ ያለው ማለት ነው። በሁለቱም በኩል ኮንቴነሮችን አስቀምጦ ሱቅ ለመስራት የተለያዩ ለስራ ቦታ ራሱ አመች የሆነ ቦታ ላይ የሚገኝ የሆነ ቦታ ነው ማለት ነው። ከወደ ጀርባው ይህንን ይመስላል። እንግዲህ ከወደ ጀርባ ደግሞ የኩሽና መስሪያ ቦታ አለ። እንደነገርኳችሁ ካሬው 10 በ20 ወይንም ደግሞ 200 ካሬ ነው። ከዚህ ሙሉውን በታች በኩል የራሳቸውን ጨርሰው አጥረዋል። ስለዚህ ለእናንተም advantage ነው ማለት ነው። የሚቀራችሁ እንግዲህ በላይ በኩል ያለውንና ፊት ለፊቱን ማጠር ነው የሚጠበቅባችሁ እንጂ በታችም በብሎኬት ታጥሯል። ያው ለእናንተም value አለው ማለት ነው። ይሄ ፕላስቲክ የታሸገው ያው መስኮቱ መስተዋት ስላልተገጠመ ነው በዚህ መንገድ የታሸገው ማለት ነው። ስለዚህ በሩም በምታዩት መልኩ ተገጣጥሟል። ውስጡ ሊሾ ይቀረዋል። ልስን ነው ግድግዳው ደግሞ ውስጡ ልስን ነው። ስለዚህ ከሊሾ ጀምሮ ስራው ይቀረዋል ማለት ነው። እንግዲህ የዚህ ቤት ዋጋ 2.1 ነው የሚባለው፣ ድርድር ይኖረዋል። ትክክለኛ ገዥ የሆነ ቀርቦ ማናገር ይችላል ማለት ነው። እንዲሁ የምትገዙ ሰዎች ቀጥታ መጥታችሁ ወይም ተወካይ በምትልኩ ሰዓት ቤቱን መጥተው በስርዓት ካዩት በኋላ ዋጋ መነጋገር ይቻላል ማለት ነው። ስለዚህ ያው ብዙዎች በማቀርብላችሁ ቦታዎችና ቤቶችን እየገዛችሁ ነው ያለው ማሻአላህ። አሁንም መግዛት ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው። እንዲሁም ሌላ ቤት ቦታ እንዲሁም መሸጥም ይሁን መግዛት ስትፈልጉ ማናገር ትችላላችሁ። የማቀርብላችሁ ይሆናል። ገዥም ስትሆኑ ደግሞ እንዲሁ የማሳያችሁ ወይንም ደግሞ መግዛት ለምትፈልጉ የማቀርብላችሁ ነው የሚሆነው። ከእናንተ የሚጠበቀው ሀሳባችሁን መግለጽ፣ ለቻናሉ አዲስ ከሆናችሁ subscribe ማድረግ ነው። ውስጡ እንግዲህ ይህንን ይመስላል። በቃ ሁሉ ነገር ተገጣጥሟል። ግድግዳው በአግባቡ የተለሰነ ነው። ሊሾ ነው የሚቀረው። እንግዲህ እናንተ መነሻ የሚሆነው ከውስጥ ሊሾ ይጀምራል። እንግዲህ ውስጡን ደግሞ normal ም ቅብ ተቀባ እንዲሁም ቻክም ኮርኒሱን ነገር ከተደረገ ያው በሂደት ማስተካከል ትችላላችሁ ማለት ነው። እና የጀርባው ደግሞ ኩሽና ምናምን አለ። የሱ ነገር ነው። ባዶ ቦታው ቀሪው 7 በ4 የሆነ ሰርቪስ ያቆማል። ሻወር እና ሽንት ቤት፣ አንዲት ኩሽና እና አንድ store የሚሆን ክፍል ጨምሮ 32 ቆርቆሮ የሚሰራ ቦታ ከጀርባው አለው ማለት ነው። ፊት ለፊቱ እንግዲህ የምታዩትን ይመስላል። ሰፈሩም እንግዲህ እንደምታዩት ሞቅ ደመቅ ያለ ነው። ውሃ ሁሉ አለው። ይሄ ነው እንግዲህ ትልቁ መንገድ ያልኳችሁ ማለት ነው። ለአስፓልት ቅርብ ነው። ይህ አሁን ሰፊ ያሳየኋችሁ መንገድ ቀጥታ ወደ ጎዳ የሚወጣ መንገድ ነው። ለወደፊቱ አስፓልት ይሆናል ተብሎ የታስቦ በሰፊው ነው መንገዱ ራሱ ማለት ነው። ስለዚህ ህጋዊ ካርታና ፕላን ያለው ሁሉ ነገር የተረጋገጠለት የሆነ ቦታ ነው ማለት ነው ቦታው። ስለዚህ ውድ ተመልካቾች የዛሬው ቪዲዮ ይህንን ይመስላል። ቪዲዮ like አድርጉ፣ share አድርጉት። ለቻናሉም አዲስ ከሆናችሁ subscribe በማድረግ ተቀላቀሉ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته። ትክክለኛ ገዢዎች comment ላይ በሚቀመጠው ስልክ በማንሳት ቀጥታ ማናገር ትችላላችሁ። እኔን የማገናኝላችሁ ይሆናል። ከዚህ በተለይ አገር ውጭ ላላችሁ ማለት ነው። አገር ውስጥ ያላችሁም አናግሩኝ። ሌሎች አማራጮችንም የማሳያችሁ ነው የሚሆነው ማለት ነው። ይመቻችሁ። በእርግጥ አሁን ሰሞኑን ላይ የቦታ እንቅስቃሴ የቤት እንቅስቃሴዎች ደከም ያሉ ናቸው። መግዣ ነው፣ ትክክለኛ መግዣ ነው ማለት ነው። መግዛት የምትፈልጉ ብትገዙ አሪፍ ነው ማለት ፈልጋለሁ።